ከጎርጊስ ሰርቄያለሁ፣ ከቅዱስ ጊዮርጊስ።
ደውልልኝ ለማለት የምትጠቀሙት ምልክት እስቲ ገልብጡት።
አያምም፣ ቀስ ብዬ ነው የምደፍንልሽ ብሎ አስተኛኝ።
Post graduate አላውቀውም።
ሰላም ሰላም፣ ውድ ቴዘር ቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ነው፣ አማን ነው፣ ሁሉ ሰላም። ዛሬም እንግዲህ እንደተለመደው አዝናኝ አዝናኝ ቪዲዮችን ይዘን መጥተናል። ከእናንተ የሚጠበቀው እስከ መጨረሻ ከኛ ጋር መቆየት ብቻ ነው። እንደዚሁም ደግሞ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ ቤተሰባችን ይሁኑ። ይህ ቴዘር ቲዩብ ነው። ለሞራል ታደርጋለህ። እናቱ ዘፈን የደረሰበት ቦታ እንዳደርሽ።
ኤርሚያስ ካሳሁን እባላለሁ። ኮሜዲያን ኤርሚሾ ነው የሚባለው። የሆነች ዲያስፖራ መንገድ ውስጥ አያታለሁ እና ኮብልስቶን መንገድ ነው እና ታማራለች። እንዴት ነው የሚኖረው እዚህ ሀገር? የሆነ ዘንቢል
ከኋላ ያለውን ሰውዬ
ልጅ ነበረች እና እቱ ምን ነው ምን ነው ምን ነው ምን ነው ታማሪያለሽ? ውይ ውይ የኔ ቆንጆ ተይኝ። በዚህኛው በኩል ጠጠር ገባ፣ እሱን አውጥቼ ሳልጨርስ በቀኝ እግሬ በግራ እግሬ በቃ ጠጠር በጠጠር ነው።
ምንድን ነው ቆይ እያወራ ያለ ቀልድ ነው
ስትል ውይ እኔ እኮ የኩላሊት ጠጠር አለብኝ፣ ግን አንድ ቀን አማርሬ አላውቅም።
ከኮሜዲ ለቁም ነገር ይቀርባል።
ወይኔ ሞራል። በቃ አባቱ የምክር አገልግሎት ጀምር። ቀልድ አያምርብም፣ ይቅርብህ። እንዴ ቀጥሎ በምናየው ቪዲዮ ደግሞ ማለት ነው የሱስ ኃያልነት ምን ያህል እንደሆነ ይኸው ዝም ብላችሁ።
ከጎርጊስ ሰርቄያለሁ፣ ከቅዱስ ጊዮርጊስ መጠጣበት credit ቅዳልኝ ስለው አልቀዳልህም አለኝ ቀጂው። ስለዚህ ቤተ ክርስቲያን ጊዮርጊስ ገባውና ስዞር መስኮቱ ላይ የጃንሆይ 5 ብር ተለጥፎ ቁጭ ብሎ አገኘው። ለሰነት የተሰጠ። ወዲህ ብዞር ወዲህ ብዞር ሰው የለም። ብድግ አድርጌ ቅዱስ ጊዮርጊስ ይቅር በለኝ ብዬ ይዤ ሄጄ ጠጅ ቤት ጠጥቻለሁ።
አይ በነገራችን ላይ ሱስ ከባድ ነው። By the way በጣም የማፈልገው ነገር ውስጥ ያስገባል። ከጊዮርጊስ ቤተክርስቲያን ብር እስከ መስረቅ። ያ ሁላችን እንደምናውቀው የዘንድሮ የ12ኛ ክፍል የፈተና style፣ የሚፈተኑበት style ያው ተቀይሯል።
ከዚህ በፊት የትምህርት ኮዶቹ አራት ነበሩ። Now essentially ምን ማለት ነው? አራት ክፍል ውስጥ የተቀመጡ የመጀመሪያው አራት ተማሪዎች ያላቸው የተለያየ ፈተና ነው። ከዛ ቀጥሎ እንደገና እንደ አዲስ ሌላ አራት ተማሪዎች ይፈተናሉ። Therefore ለምሳሌ ሁለት ሁለት የሚይዝ ወንበር ላይ ታስቀምጫቸው ፊት ላይ የተቀመጡት እርስ በርስ ሊኮራረጁ አይችሉም። ፈተናው ትንሽ የተዘበራረቀ ስለሚሆን ከዛ በኋላ ግን ሶስተኛው ረድፍ ላይ ሲመጣ እንትን ያገኙ ነው። አሁን 12 ሆኗል።
ሁለት ኮድ።
So down the line በጣም እንደው እየጮህሽ እየተነጋገርሽ ካልሆነ በምንም አይነት ልትኮራረጂ ማትችይበትን ሁኔታ ትፈጥሪያለሽ ክፍል ውስጥ።
በነገራችን ላይ 12 ኮድ መሆኑ አይደለም እኮ። እሺ ይሁን 12 ኮድስ ምን እንዳው አንዴ መጥቷል። የሚፈተኑበትን ክፍል ደግሞ ይኸው እዩ እስቲ እዚህ ውስጥ ይሄ እኮ የጂም ነው እንዴ። ለእኔ ዘንድሮ 12ኛ ክፍል ተፈትኖ ያለፈ ተማሪ ከምሬ ነው የምላችሁ ለእኔ ብሔራዊ ጀግናኝ ነው። ይሄ ሁላ ውስጥ አልፎ።
Post graduate ማለት ምን ማለት ነው?
Post graduate አላውቀውም።
What about undergraduate?
I don't
I think you are undergraduate. Undergraduate ነው የምትባለው አንተ።
ሞልቶ ፈሰሰ።
Undergraduate ምረቃው እንዴት ነው ማለት ነው?
አይ በበሽታ አይሳቅም፣ እኔ አልስቅም።
ወንድሜ ይህን ሰፈር ታውቀዋለህ? እመነኝ አታውቀውም። ተው ተው፣ ከየት ታመጣዋለህ? ተው ካወቅከው ማለት ነው። እዚህ ድልድይ ላይ ማለት ምንድን ነው ያለው? ምን እኮ ምን?
አረ ወይኔ የገባው ቦታ 4 ኪሎ ነው። እስቲ የገባው comment ላይ ምንድን ነው? እየደነሱ ነው በላይ ምንድን ነው ወገን?
ዛሬም ሳላይሽ ላድር ነው ወይ? እባክሽ ነይ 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 ነይ።
ምንድን ነው የምትይው? ወላንሳ።
ቀጥሎ የምናየው ቪዲዮ ደግሞ በጣም የሚያሳፍር ቪዲዮ ነው። ማለት ተገልጋይ ቆሞ actually አገልግሎት የሚሰጡ የማንኛውም የመንግስት ቢሮ ብንሄድ ያው ያለ ነው፣ ግን በጣም ያሳፍራል። በዚህ አይነት ተገልጋይ መጥቶ ተሰልፎ ቆሞ እሱ ግን ቁጭ ብሎ game ይጫወታል። በጣም የሚያሳፍር ቪዲዮ ነው። አይታችሁ እናንተም የራሳችሁን አስተያየት ስጡበት።
ይህ የምትመለከቱት እንግዲህ አንድ የመንገድ ትራንስፖርት ቢሮ በግሌ ስልክ የቀረጽኩት ነው ያጋጠመኝ ነው።
መንገድ ትራንስፖርት ሰው ቆሟል፣ እሱ ቼዝ ይጫወታል።
በጣም ያዝናናኝ፣ ያሳቀኝ፣ ያናደደኝ ሰውየው game ይጫወታል፣ ተገልጋይ ቆሟል።
ሰው ቆሟል። ይኸው ተሰልፏል እኮ ሰው።
በቃ ከቁብም አልቆጠረንም። እሱ game ኡን እየተጫወተ ነው።
ኧረ በጣም ያሳፍራል። ኧረ የሀገራችን የቢሮ ሰራተኞች፣ ኧረ ደስ አይልም። ምንድን ነው እንዴ? ቃል ገብታችሁ አንዴ ለህዝቡ ነው የሚቆመው ብላችሁ የጀመራችሁት።
Hey, y'all, come look at this.
ኧረ ደስ አይልም እንዴ! ሰያ ነው እንዴ? እንዴ ሰያ! ኧረ ደስ አይልም።
ደውልልኝ ለማለት የምትጠቀሙት ምልክት እስቲ ገልብጡት። የአውሬው ምልክት ነው። እኔ ለምሳሌ አሁን በጣም የነገር ከገባኝ በኋላ ደውልልኝ ለማለት እንዲህ ነው የምለው፣ call me፣ በቃ call me።
እያንዳንዱ ነገር 66 ብለን እንችላለን ወይ እንዴ? ምንድን ነው አሁን እንዲህ ያለ አውሬ ነው። ኧረ ደስ አይልም። ምንድን ነው? አደብ ግዙ እንጂ ሰው ይኑርበት በሰላም።
አያምም፣ ቀስ ብዬ ነው የምደፍንልሽ ብሎ አስተኛኝ።
እሺ።
ከዛ በኋላ አፍሽን ክፈቺ ብሎ እኔ ደግሞ ምንም አላወቅኩም። በዛ በሚያክለው መሳሪያው ደግሞ እንዳትውጪ ትፊው ትፊው ይለኛል ማለት ነው። በጣም ነው የሚያመው። ሁለተኛ እዛ ቤት ብሄድ ጥርሴ እስካሁን ድረስ አብጧል።
ብሎ ዘፍኖ ይሆን? ኧረ ያዋቸው፣ ኧረ ግራ አጋባቸው። ሳትለማመድ ከመንገድ ተጠርተህ ዘፈን ስትባል እንዴት ይምጡ? እንገምት guys፣ እንገምት እዚህ ላይ guys፣ እዚህ ጋር የሆነ ነገር እንገምት። እርግጠኛ ነኝ ሙሽራዋ የእሱ የቀድሞ ነበረች። አ? ይሄማ የንዴት ነው።
የዳቦና የድፎ ልዩነት ነው።
ድፎ ማለት የእንትን ነው፣ መጀመሪያ ሲነሳ እንትን ነው fermentation። ዳቦ ደግሞ መጨረሻው ነው። ያ ነው ልዩነቱ።
ገባን አንቺ።
ምን?
የዳቦና የድፎ ልዩነት።
ወይኔ።
ወይኔ ጉዷ።
ድፎ እንትን occasion ያለ አንድ አንድ ቀን ነው የሚሰራ። ዳቦ ግን ሁሉም ጊዜ ነው የሚሰራ። ደግሞ occasion አይልም ዳቦ።
አይ ሻይ መማ ኢትዮጵያ ምን እንላለን? ምንም። ተመልካቻችን እንግዲህ ለዛሬ ይዘን የመጣነው ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ በያላችሁበት ብዝት ዝት ዝት ይበልልን።